ሰላም ጤና ይስጥልን። እንደምን ሰንብታችኋል? ይህ ብርሃን ቲቪ ነው። ዜናዎቹን ይዘን ቀርበናል። ከብርሃን ጋር መልካም ቆይታ ይሁንላችሁ። ብርሃን በመንገዳችሁ ላይ ሁሉ ይሁን። ንስሮቹ ዝቅ ብለው እየበረሩ የወገንን ኃይል ጉልበትና ስጋት ብሎም የንጹሐንን ደም በከንቱ ከመፍሰስ እየታደጉት ነው ይላል ሱሌማን አብደላ። የጀነራል ምግበ ተከታይ ማን ይሆንም ሲል ይጠይቃል። ታደሰ ወረደ ወይስ ጻድቃን የሚለው በቅርብ ቀን ይለያል ይላል። መሸሽ የለም። የመሸሻ በሩ ተቆልፏል። መዋጋት አይቻልም። በጨረር ለይታ የምታደባያቸው በላይነሽ አመዴ አለች። አሁን እጅ መስጠት ወይም እንደ ምግበ ኃይለ በሴት ጥበቃ ውስጥ ተሸሽጎ መውደቅ ነው ያለው አማራጭ። የሆነ ሆኖ አይበገሬው የኢትዮጵያ ሰራዊት መገስገሱን ቀጥሎበታል። በቀጣይ ቀናቶች ብዙ ሰበር ዜናዎችን እንሰማለን ይላል ሱሌማን አብደላ። ሱሌማን ይቀጥላል። እብሪተኛው ጀነራል ምግበ ኃይለ ተመቷል። ጀግናው ዘመናዊና የጦር ድሮን የታጠቀው ሰራዊታችን ያለምንም የሲቪል collateral damage አሸባሪውን ብቻ ነጥሎ መልቀሙን ቀጥሏል። የትግራይ ጠላት የሆነው ጀነራል ምግበይ ከነ አባይ ፀሐዬና ስዩም መስፍን አቀባበል ሊደረግለት በሞትና በሕይወት መካከል እንደሚገኝ ታውቋል። ከትናንት በስቲያ በተወሰደው የድሮን ጥቃት ክፉኛ ቆስሎ ተኝቶ የሚያሳይ ምስል በራሳቸው የወያኔ ሚዲያዎች ከተሰራጨ በኋላ እንዲጠፋ ተደርጓል። ከበላይነሽ አመዴ ከድሮኗ ማለቱ ነው፣ ማንም አይቀርም። ጌችም ደጺም ይቀጥላሉ። በቀላል መጽዋዕትነት ጦርነት ማሸነፍ ማለት እንዲሁ ነው። ክብር ለጀግናው መከላከያ ሰራዊታችንና ለጥምር ጦሩ። ጦርነቱ ቀጥሏል። የትግራይ በደለኞችና ትግራይን ከምድር ሕዝብ ለመነጠል ተግተው እየሰሩ የሚገኙት ነቀርሳዎቹ እየተለበለቡ ነው። ብዙዎች ምርኮኞችና ቁስለኞች ሆነዋል። ከሽራሮ ቀጥሎ ያሉት ከተሞች አዲ ሀገራይ፣ አዲ ነብሪ፣ አዲ ዱጋሊ፣ አዲ ዳዕሮ፣ ጻዕዳ ምድሪ ገቢ ሆነዋል። በጠንካራ ወታደራዊ ዲሲፕሊንና ጨዋነቱ እንዲሁም በሕዝባዊ ወገንተኛነቱ የሚታወቀው ጀግናው መከላከያ ሰራዊታችን የሚመራው የኢትዮጵያ ጥምር ጦር ምት በዝምታ በሚል መርህ ድምፁን ሳያሰማ እየገሰገሰ ነው። ሙያ በልብ ነውና። እናም ከመሰንበቻው ሽራሮን የተቆጣጠሩት አይበገሬዎቹ ጀግኖቻችን ከሽራሮ ቀጥሎ ያሉትን አዲ ሀገራይ፣ አዲ ነብሪ የአየሎም አርአያ ትውልድ ሀገር ነው፣ ዱጋሊ፣ አዲ ዳዕሮንና ጻዳ ምድሪ ከተሞችን በቁጥጥራቸው ስር አስገብተዋል። የህወሓት አሸባሪነትን ያረጋገጠው የኢትዮጵያ ሕዝብ ነው። እኛ ደግሞ ለቀጠናው ሰላም ስንል አሸባሪዎችን አዝለን መቃብራቸውን እንቀጥላለን። ጀነራል ፊሊጶስ የኤርትራ ጦር ጠቅላይ አዛዥ። የህወሓት አሸባሪነትን ያረጋገጠው የኢትዮጵያ ሕዝብ ነው። ህወሓትም ዓለም አቀፍ የሽብርተኝነት መስፈርቶችን ከበቂ በላይ አሟልቶ አጠናክሮ ቀጠለበት እንጂ ከስህተቱ ተምሮ የኢትዮጵያን ሕዝብና መንግስት ይቅርታ አልጠየቀም። ይልቁንስ የምስራቅ አፍሪካ ቀጠና ቁልፍ ስጋት ሆኖ አረፈው። የኢትዮጵያን ሰላም ለምስራቅ አፍሪካ ብቻ ሳይሆን ለመላው አፍሪካ ወሳኝ ሚና አለው። ኢትዮጵያ ውስጥ ሰላም የለም ከተባለ ኤርትራም፣ ሁለቱም ሱዳኖች፣ ኬንያ፣ ሶማሊያም ሆነች ጅቡቲ ሰላም ሊሆኑ አይችሉም። በተለይ ኤርትራ ሁሉን አቀፍ እድገትና ሰላም የኢትዮጵያ አንድነት፣ ሰላም እና እድገት ወሳኝ ብቻም ሳይሆን ከዚያም በላይ ዋጋ ያለው ነው ይላሉ ጀነራሉ። ለአሸባሪ ህወሓት የኢትዮጵያ ጥምር ጦር ኃይል ከበቂ በላይ ነው። ይሁን እንጂ ህወሓት ጋላቢዎቹን የግብፅ፣ አሜሪካና ምዕራባውያንን ጣልቃ ለማስገባትና ቀጠናው በእነርሱ ቁጥጥር ስር እንዲሆን የሰጡትን ተልዕኮ ለማሳካት ሲል አስቀድሞ በኤርትራ ልወረር ነው ካለ በኋላ የኤርትራን ሉዓላዊነት በተደጋጋሚ እየተደፈረ በሚገባ እየተመታ ሲመለስ የኤርትራ መንግስት ከአብይ ጋር ሆኖ ወረረኝ እያለ ያላዝን ይዟል ይላሉ ጀነራሉ። እዚህ ላይ መታወቅ ያለበት ይላሉ ጀነራሉ፣ ቁልፍ ጉዳይ ግን ምንም እንኳን ህወሓት የቀጠናው የሽብር ስጋት ቢሆንም ኤርትራ የራሷን ሉዓላዊነት ታስከብራለች እንጂ የኢትዮጵያን ሉዓላዊነት በመድፈር በኢትዮጵያ ምድር ገብታ የምታደርገው ኦፕሬሽን ፈጽሞ ሊኖር እንደማይችል ሊሰመርበት ይገባል ብለዋል።
ይህ የሽብር ቡድን ሰሞኑን በሰጠው መግለጫ ላይ የኤርትራ መከላከያ ሰራዊት ከኢትዮጵያ መንግስትና ሕዝብ ጋር ሆኖ መታኝ፣ ተባበረብኝ እያለ እያለቃቀሰ ነው። የኢትዮጵያ ጥምር ጦር አቅሙ ውስን እንደሆነ ለውጭ ጠላቶች ማሳያ አድርጎ የተጠቀመበት ከመሆኑም ባሻገር የሽብር ቡድኑ ከመሬት በታች መቀበሪያው ጊዜ ሩቅ አለመሆኑ አመላካች መሆኑን በቀላሉ መረዳት ይቻላል ይላሉ ጀነራል ፊሊጶስ ወልደ ዮሐንስ የኤርትራ መከላከያ ጦር አዛዥ። የጌታቸው ረዳን ቃለ መጠይቅ ሰማሁት። ብስጭት ብሎ ነበር የሚያወራው። የብስጭቱ መንስኤ ደግሞ ለምን በአግባቡ አትዋጉም፣ ሰው አታስጨርሱ የሚል ለኢትዮጵያ አዘንኩ ይዘት ያለው ነው። ትላንትና ታደሰም ቁና ቁና እየተነፈሰ ያወራው ተመሳሳይ ይዘት ያለው ግራ አጋቢ ወሬ ነበር። ከዚህ ቀደም አጫዎቻችሁ እንደሆነ አላውቅም። ነፍሱን ይማረውና ደምሴ ዳምጤ ይመስለኛል አንድ ጊዜ የብሔራዊ ቡድናችንን ጨዋታ በቀጥታ እያስተላለፈ የእኛ ልጆች በሚያስገርም ሁኔታ አንድ ሁለት የተቀባበሉ የሱዳን ግብ ክልል ደርሰዋል። በጣም ደስ የሚል ነው። የእኛ ልጅ መታ ኦ እኛ ላይ ገባብን ያለውን ነው የሚያስታውሰኝ። ጌች ዝም ብሎ ለሚከታተላት መንጋ በሚያስገርም ሁኔታ እየገሰገስን ነው እያለች በምትቀደድበት በዚህ ምሽት እንኳን የጀንበሯን መጥለቅ ተከትለው ከሽራሮ ቀጥሎ ያሉ ከተሞች እነ አዲ ነብሪ፣ እነ አዲ ሀገራይ፣ ጻዳ ምድሪ ወዘተ አንድ በአንድ በመከላከያ ሰራዊት እጅ እየገቡ ነው። Commentator ጌች ይቀጥላለች። የእኛ ቡድን በአስፈሪ ሁኔታ አንድ ሁለት የተቀባበለ እየሄደ ነው። አጆሃ አጆሁም መታ። ኦ አሁን ሁለተኛ ጎል ገብቶብናል። መልካም ምሽት ይለናል አንዱ ዓለም ቡኬቶ ገዳ። እኛም እንላለን ከሽራሮ ቀጥሎ ያሉት ከተሞች አዲ ሀገራይ፣ አዲ ነብሪ፣ አዲ ዱጋሊ፣ አዲ ዳዕሮ፣ ጻዕዳ ምድሪ ገቢ ሆነዋል። በጠንካራ ወታደራዊ ዲሲፕሊንና ጨዋነቱ እንዲሁም በህዝባዊ ወገንተኛነቱ የሚታወቀው ጀግናው መከላከያ ሰራዊታችን የሚመራው የኢትዮጵያ ጥምር ጦር ምታ በዝምታ የሚል መርህ ድምፁን ሳያሰማ እየገሰገሰ ነው። ሙያ በልብ ነውና። ድል ለኢትዮጵያና ለኢትዮጵያውያን። ከጦርነት ዜና ወጣ ስንል የ12ኛ ክፍል ብሔራዊ ፈተና መቃረቡን ተከትሎ የተለያዩ ሐሰተኛ መረጃዎች በስፋት እየተሰራጩ በመሆኑ ተማሪዎች እንዲሁም የተማሪ ወላጆች ጥንቃቄ ልናደርግ ይገባል። የ12ኛ ክፍል ብሔራዊ ፈተና ተሸጋገረ እየተባለ በአንዳንድ የማህበራዊ ገጾች ላይ የሚሰራጨው መረጃ ምንጩ የማይታወቅ፣ በትምህርት ሚኒስቴር ሆነ በሀገር አቀፍ ትምህርት ምዘናና ፈተናዎች አገልግሎት ያልተገለጸ ነው። ተማሪዎች ከፈተና ጋር በተያያዘ ማንኛውም አዲስ መረጃ ሲኖር በትምህርት ሚኒስቴር ወይንም በትምህርት ምዘናና ፈተናዎች አገልግሎት ይፋዊ የማህበራዊ ትስስር ገጾች እንዲሁም በህዝብ መገናኛ ብዙሃን የሚገለጽ መሆኑን በማወቅ በሐሰተኛ መረጃ ሳትረበሹ ተረጋግታችሁ ዝግጅታችሁን ልታደርጉ ይገባል። የተማሪ ወላጆችም ትክክለኛና የተረጋገጡ መረጃዎች በትክክለኛ የመስሪያ ቤቶቹ አድራሻ እንዲሁም በህዝብ መገናኛ ብዙሃን የሚነገሩት መሆናቸውን በማስገንዘብ ልጆቻችሁ እንዳይረበሹ ልታደርጉ ይገባል። ተማሪዎች እንዲረበሹና ዝግጅታቸው እንዲደናቀፍባቸው የሚያደርጉ ሐሰተኛ የፈጠራ ወሬዎችን የምታሰራጩ አካላት ድርጊታችሁ ፍጹም ተገቢ ያልሆነ፣ ትውልድ ላይ አሉታዊ ተጽዕኖ ያለው መሆኑን በማወቅ ከድርጊታችሁ ልትታቀቡ ይገባል። ተማሪዎችም ምንጩ የማይታወቅና የተለያዩ አካላት ተከታይ ለማፍራት እንዲሁም ሆነ ብለው ተማሪ እንዲረበሽ ለማድረግ ሲሉ በማህበራዊ ሚዲያ የሚያሰራጩትን መረጃ ወደ ጓደኞቻችሁ ባለመላክ ሐሰተኛ መረጃዎቹን ትከላከሉ ዘንድ እናስታውቃለን። ይህ ብርሃን ቲቪ ነው። አድማጮቻችንና ተመልካቾቻችን የዛሬውን የጀግናው መከላከያ ሰራዊታችንና የጥምር ጦሩን የድል ዜናዎች ይዘን እንመለሳለን። ለዛሬ አበቃን። መልካም ቀን ይሁንላችሁ። ይህ ብርሃን ቲቪ ነው።